ዛሬም ጀምረሻል?
እንደዚህ ስጠጣው
ጀምሬያለሁ አትል።
ጀምሬያለሁ። ያው እኔ ሁሌ ሳልናገር ነው የምጀምረው።
እሺ ተመልካቾች ይቅርታ ጠይቃለሁ። የቡና ልክፍት ይዞኝ ነው። ለማንኛውም እንዴት ናችሁ? ምናለ ያረጋልኝ ቅልቦች አበድኩ እኮ። በጣም ከባድ ነው ናቲ ማስተዋወቅ። ጤና ይስጥልን የተከበራችሁ የቅልብ ቲዩብ ቤተሰቦች እንደምንድን ናችሁ? ምናለ ያረጋልኝ እንዴት ናችሁ? ያው ያለው አየር ትንሽ ድብርት ይፈጥራል። ሙቀት በጣም መጥቷል አሁን ከተማው ላይ እና
አሁን ከክረምቱ ወደ ሙቀቱ
ሙቀቱ ነውና መነቃቃት
ዝናብ የለም ፀሐይ ነው። ትንሽ ያው
ለመነቃቃት ብዬ ነው። ለእኔ እያገዝክልኝ ነው አይደለ? ቡና ለመጠጣት። አዎ፣ በጣም አየሩ ከባድ ነው። የተከበራችሁ ተመልካቾች
ሁላ ደርበን ወጥተን ዛሬ ዝናብ የለም
የለም። አዲስ አበባ ላይ ሙሉ ለሙሉ ፀሐይ ሆኗል። እንግዲህ እንዴት ነው እናንተ ጋስ ያለው ድባብ ምን ይመስላል? እኛ በሙቀት በጣም እያበድን ነው። ለዚህ ነው በቡና ለመነቃቃት እየሞከርን ያለ ነው። ለማንኛውም እንደምንድናችሁ የተከበራችሁ ተመልካቾቻችን ቅልቦች፣ የዛሬው ፕሮግራም ተጀምሯል። ዛሬ እዚህ የተገኘንበት አንድ ትልቁ ምክንያት እመቤት ካሳን prank ልናረጋት ነው። ማን ነው ለምዶብኝ ነው prank። እኔ እዚህ ወንበር ላይ ስቀመጥ prank ነው ትዝ የሚለኝ።
አይ prank አናረጋት፣
Prank አናረጋት፣ ቀረጻ ፕሮግራም ነው። በእመቤት ካሳ ጉዳይ ብዙ ሰው
ማድረጋችንን አይቀርም።
እመቤትን prank ማድረግ አለብን። ይሄ የታወቀ ነገር ነው። እንደውም ዛሬ እያሰብኩት ነበረ። ምክንያቱም ዛሬ ተቀጣጥረን ነበረ ከእመቤት ጋር፣ እመቤት ለምን prank አላረጋትም ብዬ እያሰብኩ ነበረ። እመቤት እንደምታውቁት ለመስቀል በዓል ወደ ክፍለ ሀገር ወደ እናቷ ሀገር እንደሄደች ከዚህ በፊት እዚህ መታ ከፍፄ ጋር ባደረጉት ጨዋታ ተነጋግረው እንደነበረ ታስታውሳላችሁ። አሁን ተመልሻለሁ ብላኝ ትላንት ማታ አጫውታኝ ነበረ። ስለዚህ ዛሬ ተቀጣጥረን ነበረ። ነገር ግን ተስፋ ቆረጥኩ። ከጠዋት ጀምሬ ይኸው እስከ አሁን ድረስ እየጠበቅኳት ነው። 46 ሲኒ ጠጥቻለሁ ቡና እስካሁን እመቤት 50 እስክሞላ ነው የምትጠብቀው። እስካሁን አልመጣችም እመቤት። እንግዲህ ምን ሆና እንደመጣች ግራ ገብቶኛል። ለማንኛውም በእናንተ በኩል በዚህ በቅልብ ቲዩብ ቤተሰቦች ብዙ አስተያየቶች ተሰጥተውን ነበረ በእመቤት ዙሪያ። ምን ሆና ነው እመቤት የጠፋችው፣ ለምን አታመጧትም እያላችሁ ነበር። ቅድም እንዳልኳችሁ ነው እመቤት ከሀገር ወጣ ብላለች፣ ማለትም ከአዲስ አበባ ወጣ ብላ እናቷ ጋር ነበረች። በዛ ምክንያት እንግዲህ 3 ሳምንት ቆይታለች። ትላንት ገና ነው የመጣሁት ነው ያለችኝ። እንግዲህ እስቲ ልደውልላትና ምክንያቱም እናንተም ብዙ አስተያየት ነው እየሰጣችሁ ያላችሁት። እመቤት በጣም ናፍቃናለች፣ ምን ሆና ነው የጠፋችሁ የምትሉ በጣም ብዙዎች ናችሁ። በተለይ ባለፈው በጫነው ቪዲዮ ላይ ጥንዶቹ የማይረሱት ቀን ብለን post አድርገን ነበረ። እመቤትን አይመለከትም ነበር ይሄ ቪዲዮ። ነገር ግን ብዙዎቹ በእሷ ዙሪያ ነበር ብዙ አስተያየት ሰጡ የነበሩ። ስለዚህ እኛም ናፍቀናታል፣ ተመልካቾችን በደንብ አድርገው ናፍቀዋታል። እና ለዛሬ እዚህ የተገኘንበት ምክንያት እመቤትን ትልና እሺ ዛሬ እዚህ የተገኘ ነው እንግዲህ ምን ከእመቤት ጋር ፕሮግራም ልንሰራ ነበር ሀሳባችን። ነገር ግን እመቤት እንግዲህ ጠዋት ነው ሁሌ እዚህ ቀረጻ ስናደርግ ጠዋት ነው እመቤት የምትመጣው። ዛሬ ጭራሽ የለችም፣ ስልኳም አይሰራም። ሞካክሬላታለሁ።
እኔ ራሱ ጥሩ የሀበሻ አረቄ
አረቄ ልታመጣልህ ነበረ ከጎጃም፣ የጎጃም አረቄ። አሁን እስቲ ልሞክርላትና ምን እንደሆነች ትጠይቃለች።
በናፍቆት እየተጠባበቅኩ
በጣም ብዙ ሰው ራሱ እኛም ናፍቀናታል በጣም እውነት ለመናገር ግን እመቤት ምን እንደሆነች እኔ እንጃ። ወይ የያዘችውን አረቄ ጠጥታ መንገድ ላይ ቀረች እንዴ? አረቄው ዛሬ በጣም ያረፈደችው በእውነት ማለት ነው። ላታነሳም እኮ ደግሞ ይሁና ትላለች፣ አታነሳም በቃ። ስለዚህ እኔ ተመልካቾች እንዲረዱት ነው፣ እኛ አስቀርተናት ሳይሆን ራሷ እመቤት ርቃ ነው እንግዲህ። ምን ውይ ሳማ ለሀሜት አትመችም። እሙ እንደምን ነሽ? Peace ነው። ምን ሆነሽ ነው እየጠበቅንሽ? አንቺ ጠዋት ተነጋግረን አልነበር እንዴ ፕሮግራም እንሰራለን ምናምን ብለን?
አዎ በጣም ይቅርታ። ታክሲ እኮ አጥቼ ነው። ታክሲ ምን ላድርግ? በምን ልምጣ? ታክሲ ስላጣሁ ነበር።
መተሻል። ማታ ገባለሁ ብለሻል። ገብተሻል አዲስ አበባ?
አዎ ማታም መጥቼ ድካሙም አለ። ከዛን ደግሞ ጠዋት እንደዛ ላይ ልመጣ ስል ምንም ታክሲም የለም፣ መንገድ ዝግ ነው። እኔም ደከመኝ። ለዚህ ነው በጣም ይቅርታ።
ኧረ እሙ በእናትሽ እና አሁን እኛ ያለ አንቺ ፕሮግራም እንስራ። ዛሬ እኮ አንቺ ጋር ነበረ እኔ ብዙ ነገሮችን arrange አድርጌ ከአንቺ ጋር ከተመልካቾች ጋር ልንቀርብና ተመልካቾችም የሆነ ነገር በአንቺ ዙሪያ እንዲያወሩ ነበር ሀሳባችን። አንቺም
በእኔ ስም ሰላም በሉልኝ ተመልካቾችንም በጣም ይቅርታ። ነገ ወይ ከነገ ወዲያ እንገናኛለን። በቃ
አይ
እሺ አረቄ ነው የምታለኛለች። እሱን ብቻ ጠይቅልኝ።
እባክህ አንተ አረቄ ትላለህ እንዴ? እኔ እዚህ ከጠዋት ጀምሮ እየጠበቅናት። ስሚ እሙ፣ መቼ ነው የምትችይው ታዲያ?
ወይ ከነገ ወዲያ ወይ ከቻልክ ነገ፣ ካልቻልክ ከነገ ወዲያ እደውልልሃለሁ። እኔ እደውልልሃለሁ።
ኧረ እሙ በጣም mood ያሽብን ግን።
ኧረ ምን ተመልካቾችንም ሰላም በልልኝ።
ኧረ እና ታዲያ ጠዋት ተነጋግረን የለ እንዴ ጠዋት ልትመጪ?
ምን ላድርግ ድካሙ አለ በዛ ላይ ታክሲ
ምንድን ነው ታክሲ ነው ያጣሽው ወይስ ደክሞሽ ነው?
ደክሞኛል። ታክሲ ምን ችግር የለም ወጥቼ ነበረ፣ ታክሲ አጥቼ ነው የተመለስኩት እዛ ሰፈር።
አይ ስለዚህ
እና በቃ ቻው።
በቃ እንደዛ ነው ሙድሽ። ጉድ ሰራሽኝ እ ጉድ ሰራሽን በቃ።
ጉድ ሰራሽ።
ኧረ ዘጋችብኝ ጭራሽ። ይሁና ይሁና። እንግዲህ እመቤትን ነበረ ዛሬ ፕሮግራማችን ላይ ለማቅረብ፣ ምክንያቱም በእናንተ አስተያየት ምክንያት እንድትመጣ ብዙዎቻችሁ እየጠየቃችሁ ነበረ። ትራንስፖርት አጥቻለሁ፣ ታክሲ ግን አዲስ አበባ መጥታለች፣ ግን ታክሲ ማግኘት አልቻልኩም፣ ድካምም አለ አለች። ስለዚህ እንዴት ማድረግ እንዳለብን አላቅም። ስለዚህ እንግዲህ የሆነ ነገርም አድርገን ቢሆን በቀጣይ እንድንገናኝ ነው እንግዲህ የማስበው።
በር እየተንኳኳ ነው። እስቲ ግቡ፣
ቀረጻ ላይ ነን።
ቀረጻ ላይ ነን። Hello፣ ግቡ ግቡ።
ምን? ኧረ እባክሽ ሙድ ትይዣለሽ እንዴ አንቺ?
አለሁላችሁ። እንዴት ናችሁ? እንዴት ናችሁ? ሰላም፣ እንዴት ናችሁ?
ኧረ እመቤት surprise ማድረግ ጀመርሽ?
ደህና ናችሁ?
እዚህ ደርሰሽ ነው እንዴ የምታነሽብኝ ሲጀመር?
እናንተ ብቻ ናችሁ surprise ቆጠረብን። እንግዲህ ችግር የለም።
አይ እሙ እንዴት ነሽ?
እንዴት ነህ?
Peace ነው ደግሞ የሌለ እግር ቤቷን ለብሰሽ ገና እንደመጣሽ ነው እንዴ ከአውቶቡሱ እንደወረድሽ?
ደህና ነህ? እንዴት ናችሁ? ደህና ናችሁ?
Peace ነው
እንዴት ናችሁ?
እሙ።
እንዴት ነኝ? ደህና ናችሁ?
የእኛን mood ጀመርሽ አይደል?
ይሄ surprise አደረኳቸው።
የሌለ ነው እንጂ
እኔ ሁሌ እነሱ ብቻ ነው surprise፣ እኔም አለው።
ስሚኝ እንጂ እዚህ ደርሰሽ ነው እንዴ ጭራሽ የምታነሺው? ስል እግዚአብሔር እኔ ጭራሽ ማለት ነው ቀርተሻል ብዬ ደግሞ አማን ነው።
አለው። እንዴት ናችሁ? ደህና ደህና ናችሁ?
ምን ሆነሽ ነው ያረፈድሽው ታዲያ?
አረቄ አረቄስ
እንዴት ነኝ?
አረቄ ተይዟል።
እስኪ መጣሁ ሂጅ ላምጣው።
አለባበስሽ ደግሞ በጣም ነው የሚያምረው ዛሬ የሌለ ማለት ነው።
እንዴት ነኝ? ቆንጆ
አሪፍ ነው የለበስሽው። እንዴት ነበረ ጉዞ?
ጉዞ አሪፍ ነው። ምን እንዴት ነው?
ቆንጆ ነበር።
ወፍራል አንተ እንዴት ነው?
እግዚአብሔር
ኧረ ቦርጭ።
ወፍራል ተባልኩ። ከስታል እያሉ ነበረ። አዎ ተመልካቾች ወፍሬያለሁ።
አይ አይ ወፍሯል፣ ለእኔ ወፍሯል።
ከታየ በኋላ በ15 ቀን ውስጥ
የእውነት።
አዎ ትንሽ የሆነች ነገር ባለፈው ፕሮዲሰሩ ይታያል አይታይም በሚለው ተጫውተን እኔ prank አድርጌ ፍፄን ገብቼ ታይቼ ነበር።
ትንሽ ወፍሯል ብሏል።
ከዛ በኋላ አዎ ታይቻለሁ።
አየሁት እንዴ? አይታችሁታል እንዴ?
አዎ ከዛ በኋላ ለውጥ አለኝ። እንዴት ነው?
እስቲ ለእነሱም ተው
ለእኔ ወፍሮብኝ እኮ ነው።
እግዚአብሔር
ለእነሱም እንግዲህ ካያችሁት እስኪ ውሸቴን ነው እውነቴን ነው።
እንዴት ነበረ በዓሉ ምናምን አሪፍ ነበር? እንዴት ነው?
በዓሉ ሸጋ ነው ሸጋ ነው።
ቆንጆ ነው አይደለ?
እስቲ ቁጭ ብላችሁ አውሩ ስለማንኛውም
ቁጭ ብለን እናውራ።
እሺ እንዲሁ ኑሮ ይባል ምን
አይሙ ደግሞ
አስታውሳት እኮ እንደሌለ
እኔ
surprise አይሙ ይቆጥርበታል። አትይም እዚህ ድረስ ደርሰሻል። እና ለበዓል ያው እንግዲህ ከሄድሽ 3 ሳምንት ነው የቆየሽው።
አዎ 3 ሳምንት ቆይቻለሁ።
3 ሳምንት ያህል እንግዲህ አዲስ አበባ ብዙ ጊዜ ቆየሽ ወደ ገጠር ሳትሄጂ ማለት ነው አይደል?
አዎ አንድ 3 ዓመት አይሆነኝም ብዙ ይሆነኛል፣ በግምት ይሆነኛል።
3 ዓመት እኮ እንግዲህ አስቢው፣ በጣም ብዙ እንዳልሽው አስፋልቱ ተቀይሯል። እንግዲህ በዓል አከባበሩ ላይ ራሱ የሆነ የተለወጠ ስሜት አለ፣ የሆነ ለየት ያለ ነገር። ልጅሽንም ይዘሽ ሄደሽ ነበር ደግሞ።
ልጅማ ተው ይሽ
እሺ እንዴት?
አንተም ካየህ ይሽ ነው በቃ ከብቶችን እዛ እያየ አንድ ቀን ቤት አይቀመጥም።
አሃ okay።
ዱላውን ይዞ ይሽ ይላል።
እዛ እረኞችን አይቷል ማለት ነው።
እዚህ ራሱ የግቢው ሰው ራሱ ይሽ ምን ማለት ነው ሲሉ ማለት ነው። ኧረ እዛ ከብት ሲጠብቅ ስለቆየ ነው ምናምን።
አዎ በቃ አይቷል ማለት ነው።
አዎ
በደንብ አድርጎ ነው አዝናናሹ። በደንብ አንቺ የተወለድሽበትን የኖርሽበትን ቦታ አሳየሽው በደንብ።
ደስ ብሎት። አዎ በጣም እሱ እያንዳንዱ የዶሮ ጩኸትም ሰምቷል፣ የበግ ጩኸት እንዴት እንደሚጮህ ብታይ ፍርስ ነው የሚያደርግ እና አዝናቸዋለሁ።
አ አ አ
እንደውም ላመጣው አስቤ ነበረ ለተመልካቾች ላሳያቸው።
አ አ አደገ።
እግዚአብሔር ይመስገን እያደገልኝ ነው፣ ግን በጣም ጠቋቆረ፣ አልተመቸውም መሰለኝ ክስት አለ፣ ጠቋቁሯል።
ፀሐዩም ነው።
ምግብም እየበላ አይደለም እዛ በቃ ድንች እኔም እወዳለሁ፣ ድንች ነው የሚበላ እሱ።
አዎ በድንች ገደልሽው። ለመስቀለትም ድንች ነው የበላችሁት በእርግጠኝነት።
ድንች ስጋ ቀርቦ የሚገርም ስጋዋን አልበላም፣ ድንች አቆጨ።
እሺ አንቺ እሱ ምን በወጣው የኔ ሀብታም ምን በወጣው በእናትህ ድንች ግን ያው ይወዳል እሱም ለነገሩ ይመቸዋል።
እኔ በጣም ነው የምወደው ነፍሱ ነው።
አዎ
እና በቃ የመስቀል አከባበር ደስ ይላል።
አይ መቤት
በእኛ ለምሳሌ በ16 በየቤተ ክርስቲያኑ ችቦ ይበራል አይደለም?
አ
በእኛ ሀገር ደግሞ ሰፈር ትደምርና ያን እንትን ችቦውን ትልልቁን ቤተክርስቲያን ወይ ደመራው ላይ አይደለም ያንን ችቦን ካብራ በኋላ ማታ ከ2 ሰዓት በኋላ የዞርክ ዮሃ እያልክ ጎረጎባሽ ከብቶችንም ምኖችንም ጎረጎባሽ የዞርክ ጎረጎባሽ ስትል እኔ ስለ የአመቱ ያምጣሽ ወይም በየአመቱ ያምጣህ ይባላል።
አ አ ጎረጎባሽ። እንጎረጎባሽ
አሁን ለየት የሚያደርገው ሌላ አካባቢ ሊኖር ይችላል፣ ግን በየሰፈሩ አሁን ዮሃ እየተባለ አይዞርም። አዲስ አበባ ላይ እንዳየሁት ቤተክርስቲያንና ሰፈር ነው። በየቤቱ አንድ ህፃን ልጅ በየቤቱ አይገባም። አሁን አንተ ቤት እኔ ቤት አይገባም ማለት ግን ሰፈር ላይ የትም ሀገር የተለመደ ነው። የእኛ ግን እዮሃ ራሳቸውን ችለውን ጨለቅነው ልጆች ይሰሩና እኛም ልጅ ስንሆን ማለት እዛ ስንሆን ያንን ሰዓት አንተ ቤትም እየው ገባና ጋጡን ሁሉ ማጀቱን ሁሉ እንደዚህ ጎረጎባሽ ጎረጎባሽ በየዓመቱ ያለች።
ጎረጎባሽ
ከዛ ምን ሰጠ ዳቦ ይሰጠኛል፣ ቆሎ ይሰጠኛል። እንደዛ እየተደረገ ከዛም በነገው በ17 አመዱ ላይ ማለት ነው ያ ደመራ ያደረበት አመዱ የለም እሱ ላይ እንሰበሰባለን።
መስቀል ይሰራል ይመስለኛል።
መስቀል ይሰራል። ከዛም በግ ይቀርባል። የምትሳለው ነገር አለ ትሳላለህ። ከብቶችም ይከበከባሉ። ከብቶች ራሱ አይወርድም መስክ በየገመዱ ይታሰራሉ ከብቶች። ከዛን አዘነ ጎጃም አዘነ ወይም ያለውን ጋቢ እዛ ተወጥርና እንደ ዳስ ነገር ከብቱ ይሰበሰባል፣ ሰው ይሰበሰባል። መጀመሪያ ቡና ይፈላል። ከዛ ገንፎ ይገነፋል። ገንፎ ይገነፋና ከተገነፋ በኋላ አንዳንድ ጉራሽ ትበላለህ። ይህ ባህሉ ነው።
ባህሉ ነው።
አዎ። ከዛ በኋላ ይታረዳል ማለት ነው። ይታረዳል። ደሙን ከአመት አመት እንዲጠብቀን ብለው ይህ ባህሉ ነው። እኔ ባህሉ ነው። ያን ደም ለከብቱ ለበጉ ምናምን ይረጫል። አየህ፣ ምናልባት በሌላ አካባቢ ሊኖር ይችላል፣ ግን እኔ ደግሞ የኛ ባህል የአካባቢው ባህል እንደዚህ ይረጫል። ከዛም በኋላ አብረን ያው
አመት አመት ያርሰን ምናምን ይባላል።
እየተሰሳለ ያን በብረት ምጣድ እያንጨከጨክ ትበላለህ ማለት ነው።
አንቺ ግን ስጋ አልበላሽም በእርግጠኝነት ድንች ነው።
ድንች ነው። ፈጣሪ ያለ ድንች ነው።
እኔ እኮ የሚያሳዝነኝ የኔ ሀብት ነው ፈርዶበት የእሷ ልጅ ሆነ። በድንች አሰከርሽ እንጂ ልጁን በእናትሽ። ምግብ ግን ይበላል በደንብ?
አይበላም። አሁን ዘግቶታል። እዛ ድንች እየበላ ድንች ነው የማበላው።
አዎ፣ እዛ ወስደሽው።
ድንች አዎ፣ እዚህ ያበላል።
የሆነ ቀን ደግሞ እሱ ጋር ደግሞ የሆነች ፕሮግራም እንሰራለን።
አዎ፣ እመጣለሁ።
ምክንያቱም ብዙ ሰው እዚህ ቅልብ ቲዩብን በደንብ የሚከታተሉ ቤተሰቦች እመቤት ሲባል ልጇን እያሉ ሁሉም ነው comment አስተያየት የሚሰጠው ማለት ነውና ያው ልጅሽንም የዛሬ አመት የአንድ አመት ልደቱን ሲያከብር ከኛ ጋር ነበር ያከበረው። ከዛ በኋላ ግን ቤተሰብ ሆኗል ከኛም ጋርና ብዙዎቹ በጣም ይናፍቁታል ይመስለኛል። ለዛ ነው አስተያየት የሚሰጡትና በድንች እንትን
አዎ፣ አሁን አምስተኛ ወሩን ይዟል። 1 አመት ከ5 ወሩ ነው። እግዚአብሔር ይመስገን ድክ ድክ እያለ ነው በእግሩ።
አሁንማ እሺ እያለ ነው አልሻ።
ይሽ ዱላውን ይዞ ይሽ ሲያቅራሩ ደግሞ ያቅራራል። የበዓል ቀን አቅራርቷል። እሱን ይዞ ደግሞ ጆሮውን ይዞ
ሲያቅራሩ ያቺ ፉከራ ላይ ምናምን ያለችው
ታይ እግዚአብሔርን እና ልጅ እግዚአብሔር ይመስገን እያደገ ነው። እኔም
አይ እንኳን ደህና መጣሽ እሙ። በጣም ብዙ ሰው ናፍቆሽ ነበረ ነው። አሁን መቼም ከዚህ በኋላ ትንሽ ትቆያለሽ ወደ ገጠር ለመመለስ ይመስለኛል።
ከዚህ በኋላ ማን ያሰብኩት እንደ እግዚአብሔር ፍቃድ ሙዚቃ ከሰራሁኝ በቃ ሁሉም ነገር ተፈጽሞ አልቆ ክሊፑ ሊሰራልኝ ሲል የዛኔ እንደኔ ነው እንደ እግዚአብሔር ፍቃድ የዛኔ እንደሚሄድ ጥር ላይ የሚሆን የካቲት ላይ የሚሆን እንደሚል ሲሳካ እዛ አካባቢውንም ማሳየት እፈልጋለሁ።
ይሳካል። በጣም ደስ ይላል። አዎ አካባቢውን የተወለድሽበት
በቃ ማህበረሰቡ ምን አይነት ማህበረሰብ ነው አቀባበሉ እሱን ነገር
አንቺ ግን እንዴት ነው አሁን ድምጽ በደንብ እየሰራሽ ነው ያለሽው?
አዎ ምንም ሰሞኑን እዛ ላይ ያልሰራሁበት እዛው ከቤተሰብ ጋር ናፍቆቱ ምናምን ስላለ አላሰብኩትም። እዚህ ስመጣ ነው የማስበው። ሙዚቃ ግን ያላወራ ሰው የለም። የፈጣሪ ያለ ፈጣሪ ብቻ
እንዴት
ሙዚቃ ላወጣ
ተናገርሽ ለሰው?
ያላወራ ሰው ግን ዝም ማለት ነበረብኝ።
ለምን ዝም ትያለሽ እንዴ? ፍላጎትሽ አይደል እንዴ? ዝምማ ማለት የለብሽም።
ሰው የደስ ደስ ይዞ
እመቤት ዘፋኝ ልትሆን ነው።
ጠላ በማንቆርቆሪያ አረቄ ምናምን እግዚአብሔር ከዛ ወይ አምላኬ ባይሳካ ይሄን ሁሉ አውርቼ አውርቼ ግን እንደሚሳካ እምነት አለኝ።
ኧረ እባክሽ ለምን ይሳካል እንጂ ምንም ጥርጥር የለውም። ከዚህ በፊት ከመሄድሽ በፊት ፍፄም እዚህ ባለበት ሰዓት የሙዚቃ ባለሙያዎች መጥተው አናግረውሻል። ድምፅሽንም ተሞክሮ ነበርና ቀጠሮ ተይዟል አይደለ? ቀጠሮ ይዘናል ይመስለኛል።
እንደውም እየተሰራልኝ ነው እኮ ዜማና ግጥም።
ዜማና ግጥም አናግረሻል ለባለሙያና እንግዲህ ምናልባት አሁን እዚህ ከሆንሽ ማቴጂ ከሆነ ደግሞ በየጊዜው የምናገኝሽ ከሆነ ደግሞ ሙዚቃውንም ከሙዚቃ ባለሙያዎች ጋር ስታወሪ ሙዚቃ ስትለማመጂ ስታጠኝም ያለውን ነገር ለተመልካቾች ማድረስ እንችላለን። ቀላል ነገር።
ከዚህ በኋላማ አብረን ነን። ይኸው እኔም አለሁ የትም አልሄድም። ከዚህ በኋላ አብረን ከተመልካቾች ጋር አብረን ነን። እነሱም ደግሞ አስተያየታቸውን ይስጡ።
አዎ።
እኔ እንዴት ናችሁ?
ተመልሳ እንዴት ነህ? በድጋሚ
ቅድም
አይ በይ
አብራችሁ እንድትሆኑ ብዬ ነው። እና ደህና ናችሁ ወይ?
ደህና ናችሁ?
ያስፈልጋል። ለምን አብረው የሚሆኑ ደህና ሲሆኑ ነው።
እውነት ነው።
እና ደህንነታቸውን ነው እኮ የጠየቁት።
በጣም ትክክል።
የቅድሙ ሰላምታ ነው። ያው ደግሞ ደህና ናችሁ ወይ? ሁሉም ነገር ሰላም ነው ወይ? በዓሉስ ምኑስ ለማለት ነው።
ትክክል ነሽ። አዎ እነሱም ቅድም እንዳልነው ነው። በጣም ብዙዎቹ አስተያየት እየሰጡ ነበረ። እኔ ቅር ብሎኝ ነበረ ቅድም ያልመጣሽ መስሎኝ፣ ስለመጣሽ ግን ደስ ብሎኛል። እሙዬ ግን ስለመጣሽ እውነት ለመናገር ማለት ነው እኔ በጣም ደስ ብሎኛል። ምክንያቱም ረጅም ጊዜ እንደዚህ ቆይተን አናውቅም ሳንተያይ ማለት ነው። 3 ሳምንት በላይ ሆኖናል አይደል?
አዎ እውነት ነው።
በጣም ረጅም ጊዜ ማለት ነው። ስልክሽም እንደማይሰራ ትናንት ማታ ነው የሰራልኝ ስልክሽን ስሞክርልሽ ትዝ ይልሽ እንደሆነ ማለት ነው። እና አዲስ አበባ ስትገቢ ኔትወርኩም ይመስለኛል እንግዲህ
አዲስ አበባ ስገባ ኔትወርኩም ያጨናንቃል።
በጣም እሱ ነገር ነው። በጣም እውነት ለመናገር ደስ ብሎናል። ተመልካቾችም በጣም ደስ እንዳላቸው በጣም እርግጠኛ ነኝ። ምንም ጥያቄ የለውም። እና በቀጣዩ ደግሞ እንግዲህ ያው እንደተባለው የሙዚቃውንም ስራ አዘገጃጅተሽ ሌሎችም እዚህ ቅልብ ቲዩብ ላይ እንደ በፊቱ የምትሰሪያቸውን ስራዎች ይዘሽ እንደምትመጪ አልጠራጠርም።
እንግዲህ እግዚአብሔር ያውቃል፣ እንሰራለን፣ ችግር የለውም። እናንተ ብቻ ከኛ ጋር ሁኑ።
Subscribe አድርጉ።
Subscribe like ነው እንዴ? Like like
Like እንደዚህማ dislike ነው እኮ።
ኧረ አጉጉ እንደዛ
እንደዚህ አልወደድኩትም ነው።
እንደዛ እንዳትል። እንዲህ ነው። Like በቃ like Comment እንደዚህ መጻፍ።
Like ግጭ።
የደውሏል
ደውሎ እንዲህ ነው እንዲህ ነው። እንዲህ ነው።
የትኛው ነው? ደውሉ ነው kitchen የሚለው። Subscribe ሲያደርጉን ያው ደውሏ ትመጣ የለ።
Subscribe አድርጉ፣ comment አድርጉ፣ like አድርጉ፣ share አድርጉ።
አዎ።
ምን ነበር ሌላው? በቃ አለቀ። እነዚህን ካደረጋችሁ
እንገናኛለን በደንብ ማለት ነው። በጣም ነው የምናመሰግነው። ስለዚህ ከዚህ በኋላ በደንብ አድርገን በሰፊው እንገናኛለን ማለት ነው። እንግዲህ ያው እሙ መታለች። ለእሷ ያላችሁንም አስተያየት እንግዲህ በ comment ስር መስጠት ትችላላችሁ፣ መብታችሁ ነው። ቤተሰብ እስከሆናችሁ ድረስ የፈለጋችሁትን ሀሳብ መናገር ትችላላችሁ ማለት ነው። ፍጹም አስፋው ዛሬ የለም፣ አባረነዋል።
ውይ እኔ ራሱ አላገኘሁትም።
አባረርኩት እኮ።
አንተ ምን ጨካኝ ነህ? እንዴት እንደዚህ ታደርጋለህ?
ሳየው ሳየው እዚህ ቢሮ ውስጥ ምንም ነገር ሊያዝ አልቻለም። እኔ ነኝ ይኸው የማዘው፣ ቡናውንም ምኑንም የማዘው እኔ ነኝ። እንደምታየው ፈጭ እያደረኩ ከጊዜ ስለዚህ አባረርኩት። እኔና አንቺ ተቆጣጥረናል።
ዝም በሉ።
እኔና አንቺ ብንሰራ ይሻላል።
ይሻላል፣ ግን እሱ መኖር አለበት።
እሱ ይመጣል በስራ ጉዳይ አሁን ስለሌለ ነው።
እስከሚመጣ ድረስ።
በእርግጥ እውነት ለመናገር ይመጣል፣ እናገኘዋለን። ከዚህ በኋላ እንግዲህ ሁላችንም እየተገናኘን ቆንጆ ስራ እሙም ስላለች አሪፍ ስራ ለተመልካቾች የምናደርስ ይሆናል ማለት ነው። እንሰነባበት።
ወይኔ ሰምቼ ስመጣ ጠፋብኝ።
እጋ።
ለሚወዱን ፍቅራችን ትክክለኛ ረስቼዋለሁ። ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ላስቀየምናቸው ይቅርታን ሳንጠይቃቸው፣ በህይወታችን በዘመናችን መልካም ላደረጉልን ሰዎች ሳናመሰግናቸው ይቺ ቀን አትለፍ። በፍጹም ፍጹም አስፎ የለም፣ እኔና ምን ያለን
አለን። ተሰነባብተናል።
ቻው ቻው።
ቻው ቻው።
Subscribe።